በቤት ውስጥ አዘውትረን የምንጠቀማቸው ከብረት የተሰሩ እቃዎች እርጥበት ሲነካቸው አድርቀን ካላስቀመጥናቸው በስተቀር ቶሎ የመዛግ ባህሪ ያላቸው። ታዲያ በቤት ውስጥ በተለያየ መንገድ ዝገትን እንዴት ማስወገድ እንችላለን? ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደኝ የኬሚካል ምህንድስና ባለሙያ ስሆን በዛሬ ፕሮግራማችን በቤት ውስጥ በተለያየ መልኩ የምንጠቀማቸው ከብረት የተሰሩ እቃዎች ሲዝጉብን በቀላሉ እንዴት ዝገቱን ማስወገድ እንደምንችል የምናይ ይሆናል። ስለዚህ ለዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እጋብዛለሁ። መጀመሪያ ዝገት የሚፈጠረው ከብረት የተሰሩ እቃዎች iron ያላቸው ሲሆን ይህ iron ከአየርና ከውሃ ጋር ሲገናኝ ነው። Iron ከውሃና ከአየር ውስጥ ከሚገኘው ኦክሲጅን ጋር በሚገናኝበት ጊዜ oxidation reaction ይካሄድና iron oxide ወይም ዝገትን ይፈጥራል ማለት ነው። ስለዚህ ከ metal የተሰሩ እቃዎችን ስናስቀምጥ እርጥበት የሌለበት ቦታ መቀመጥ አለበት ወይም ተጠቅመንባቸው ስንጨርስ አድርቀን ማስቀመጥ ይኖርብናል። በብዛት የዝገት ማስወገጃ ምርቶች ከሚመረቱባቸው ግብዓቶች መካከል hydrochloric acid፣ phosphoric acid፣ sulfuric acid፣ citric acid፣ acetic acid እና oxalic acid ይጠቀሳሉ። እነዚህን ግብዓቶች በመጠቀም የዛጉ እቃዎችን እንደ ዝገታቸው መጠን ለማስወገድ ልንጠቀምባቸው እንችላለን። ለምሳሌ hydrochloric acid፣ phosphoric acid እና sulfuric acid ከፍተኛ መጠን ዝገት ላላቸው እቃዎች ብንጠቀምባቸው ውጤታማ በሆነ መንገድ ዝገቱን dissolve በማድረግ ሊያስወግዱልን ይችላሉ። ነገር ግን እነዚህን ኬሚካሎች ስንጠቀም መርዛማ ስለሆኑ ከፍተኛ ጥንቃቄ ማድረግና ቢያንስ ጓንትና የአፍ ጭንብል ማድረግ ያስፈልጋል። በተጨማሪም phosphoric acid ን ከኮካኮላ ማግኘት እንችላለን። ስለዚህ ኮካኮላን በመጠቀም ዝገትን ለማስወገድ በመጀመሪያ የዛገውን እቃ ኮካኮላ ውስጥ ነክረን እስከ 2 ሰዓት እናቆየውና በብሩሽ እያሸን ዝገቱን እናስወግዳለን። ከዛም እቃውን በንጹህ ውሃ አለቅልቀንና አድርቀን እናስቀምጠዋለን ማለት ነው። Citric acid እና acetic acid ደግሞ ቀለል ያለ ዝገትን ለማስወገድ የሚጠቅሙ ሲሆን በቀላሉ በቤት ውስጥ ልናገኛቸው እንችላለን። ለምሳሌ citric acid ን ከሎሚ እና acetic acid ን ደግሞ ከ vinegar ማግኘት ይቻላል። ስለዚህ ሎሚና vinegar ን ተጠቅመን ቀለል ያለ ዝገትን እንዴት ማስወገድ እንደሚቻል ላሳያችሁ። ለምሳሌ ይህ መዶሻ እንደምታዩ ዝጓል። ይህንን ዝገት ለማስወገድ በመጀመሪያ አንድ የሾርባ ማንኪያ ጨውና አንድ የሾርባ ማንኪያ የሎሚ ጁስ በስኒ ውስጥ እናዘጋጃለን። በመቀጠል የጨውና የሎሚውን ውህድ የዛገው መዶሻ ላይ እናፈስበትና ከ30 ደቂቃ እስከ 2 ሰዓት እናቆየዋለን። በመቀጠል ሽቦ ባለው ስፖንጅ መዶሻውን እያሸን ዝገቱን እናስወግድና በውሃ ለቅልቀን እንዲሁም በደረቅ ጨርቅ አድርገን እናስቀምጠዋለን ማለት ነው። ይህ እንግዲህ በሎሚ ያሳየኋችሁ እንጂ በሎሚ ፋንታ vinegar መጠቀም ይቻላል።
ሌላው
Baking soda በውስጡ sodium bicarbonate ስላለው በቤት ውስጥ የምንጠቀማቸው የዛጉ እቃዎችን ውጤታማ በሆነ መንገድ ለማጽዳት ልንጠቀምበት እንችላለን። ይህንን ለመሞከር መጀመሪያ የ baking soda ዱቄቱን ከቀዘቀዘ ውሃ ጋር
ወይም ከ vinegar ጋር
ካዋሃድነው በኋላ የዛገውን እቃ እንቀባዋለን። በመቀጠል ከ30 ደቂቃ እስከ 2 ሰዓት እናቆየዋለን። ከዛም በብሩሽ እያሸን ዝገቱን ካስወገድን በኋላ በንጹህ ውሃ አለቅልቀንና አድርቀን እናስቀምጠዋለን ማለት ነው። በቤት ውስጥ የምንጠቀማቸው ከብረት የተሰሩ እቃዎች ሲዝጉብን ዝገታቸውን ለማስወገድ ሎሚ፣ vinegar፣ baking soda፣ ኮካኮላ እና ሌሎችንም መጠቀም እንደምንችል በዚህ ፕሮግራም አይተናል። ስለዚህ እናንተም መጠቀም ትችላላችሁ። ሀሳቡን ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ። ለዛሬ የነበረን ቆይታ ግን እዚህ ጋር የሚያበቃ ሲሆን በቀጣይ በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ግን መልካም ጊዜ ይሁንላችሁ።